ብስሚላህ ራህማን ራሂም። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። አላህ ይጠብቃችሁ ይላል። አሚን ወኢያኩም። የእኔ ጥያቄ የዲን እውቀት የሚማር ሰው ሊላበሳቸው የሚገቡ ባህሪያቶች ምን ምን ናቸው የሚል ጥያቄ አንስቷል ወንድማችን ወይም ጠያቂ አካል። እንደ ጥቅል የዲን እውቀትን የሚቀስም የሆነ አካል ሊላበሳቸው ከሚገቡ ከሆኑ ባህሪያቶች ውስጥ የመጀመሪያው አደብና ስርዓት ነው። በመቀጠል ይህ አደብና ስርዓት የተሰኘ የሆነው ጉዳይ በሚማርበት ጊዜ ማለት ነው የሚላበሰው የሆነ ነገር ነው። እየተማረ ሳለ የሚላበሰው የሆነ ነገር ነው። በጥቅሉ ስርዓትና አደብን የሚይዘው ሰውየው ከአስተማሪ ጋርም ሆነ ከሌሎችም ማህበረሰቦች ጋር ያለውን ሙዓመላና ማህበራዊ መስተጋብር የሚያስተካክልና የሚያስውበው በሚማርበት ጊዜ ነው። ስለዚህ እየተማረ ሳለ አደብን ማለት ነው መላበስ ይችላል። ምክንያቱም እዚያው ሸሪዓ የሆነው ዑሉምና እውቀት ውስጥ ያለ የሆነ አስተምሮ ስለሆነ ማለት ነው። እዚያው ሸሪዓ ውስጥ ያለ የሆነ አስተምሮ ነው። ስለዚህ እየተማረ ሳለ አደብን ማለት ነው መላበስ ይችላል። ስለዚህ አሁን ላይ ወይም ደግሞ ወደ ጠለቡል ዒልም በሚገባበት ጊዜ ሊላበሳቸው የሚገቡ የሆኑ ስርዓቶች ብሎም እንደ ጥያቄ ማንሳቱ ወላሁ አዕለም አግባብ አይመስለኝም እንደራሴ። ምክንያቱም እየተማረ ሳለ አደብና ወይም ደግሞ ሊላበሳቸው የሚገቡ የሆኑ ስርዓቶችን መላበስ ይችላልና ማለት ነው። ራሱ ሸሪዓ የሆነ እውቀት ነው የሚያስተምረው ይህንን፣ ወላሁ አዕለም። በሁለተኛ ደረጃ ሪያ አይገባብንም ብለን አስበን መልካም ስራችንን ብንናገር እንዴት ይታያል የሚል ጥያቄ አንስቷል ጠያቂ ወንድማችን ወይም ጠያቂ አካል። በጥቅሉ ሰዎችን ለማስተማር ከሆነና በመልካም ነገር ላይ ለመገፋፋትና ለማነሳሳት ታስቦ ከሆነ ይህ ጉዳይ ምንም አይነት ችግር አይኖርበትም። በል እንደውም በመልካም ነገር ላይ መገፋፋትና ማነሳሳት እጅግ በጣም እንደ ሸሪዓችን የተወደሰ የሆነ ተግባር ነው የሚሆነው። በል አጅር ያገኛል ሰውየው በመልካም ነገር ላይ ጠቋሚ ስለሆነ፣ መን ደለ ዐላ ኸይሪን ከፋዒሊህ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። መን ደዓ ኢላ ሁደን ካነ ለሁ ሚነል አጅሪ ሚስሉ ሚነል አጅሪ ካነ ለሁ ሚነል አጅሪ አው ካነ ለሁ ሚነል አጅሪ መን ተቢዐህ ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ሰሒህ ሙስሊም ሚን ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ በጸደቀ በሆነ ዘገባ ውስጥ ተናግሯልና፣ ስለዚህ ሰዎችን ለመልካም ነገር መጋበዝ የተወደሰ የሆነ ነገር ነው እንደ ሸሪዓችን፣ ወላሁ አዕለም። ነገር ግን ሌላ ነገር ታስቦበትና ታቅዶበት ከሆነ ሸሪዓዊ የሆነው መቅሰድና እንዲሁም ወይም ሸሪዓዊ ከሆነው መቅሰድና እሳቦት ውጭ ሌላ ነገር ታስቦበት ከሆነ ግን የዛኔ ስራን ምናልባት ሊያበላሽ ይችላል። ወላሁ አዕለም። በሶስተኛ ደረጃ የአዱሓ ሶላት እስከ ስንት ረክዓ ነው መስገድ የሚቻለው የሚል ጥያቄም አንስቷል። ጀዛኩም ላሁ ኸይር ፊ ዱንያ ወልአኺራ ይላል። አሚን ወኢያኩም እላለሁኝ። በጥቅሉ ሶላቱ ዱሓ ሲጀመር ጸድቋል አልጸደቀም አለ የለም የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም። ከፊሎቹ ቢድዓ ነው የሚልን አቋም ያንጸባረቁ የሆኑ ዑለሞችም አሉ። አለ ሰሒህ ግን ቢድዓ ደረጃ ፈጽሞ አይደርስም። በል የተደነገገ የሆነ መለኮታዊ ተግባር ነው የሚሆነው። ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ፊ ሰሒሐይን የጸደቀ የሆነ ዘገባ አለ። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን አውሳኒ ኸሊሊ በማለት ከዚያ ውስጥ ቢሰላቲን ካለ በኋላ ከሶስቶቹ ውስጥ ደግሞ ቢረክዓተይ አዱሓ ይላል። በሁለት ሁለት ረክዓዎችን ከዱሓ ስግደት እንድሰግድ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አደራ ብለውኛል በማለት ተናግሯልና፣ ስለዚህ ሶላቱ ዱሓ እንደተደነገገ ይህ የማን የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሐዲስ ይጠቁማል። እና ያው ቢድዓ ነው ባይ የሆኑት ዑለሞች ሐዲስ አኢሻ ረዲየላሁ ዐንሃ ፊ ሰሂህ ሙስሊም እና የመሳሰሉት የሆኑት አኢማዎች በዘገቡት በሆነው ዘገባ ውስጥ ማን የዘገቡት የሆነው ዘገባ እርስ በርስ ስለተገጫጨ በእነሱ እሳቦት ማለት ነው ተገጫጭቶ ሙጠሪብ የሚል ፍርድ ስለተሰጠው ስለዚህ ለማስረጃነት አያገለግልም። ካላገለገለ ደግሞ ለማስረጃነት ቢድዓ መሆኑ አይቀሬ ነው ብለው ነው ይህንን ፍርድ የሰጡት። አለሰሂህ ግን ከማስረጃ አንጻር የተደነገገ ነው። ሁለት ረክዓ አራት ረክዓ መስገድ ይቻላል። ስድስት ኢላ አኺሪሂ መስገድ ይቻላል። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱ።